ጋሞ ጋሞ አሻም። አባ ጎዳቶ፣ ዙማ ጎዳቶ፣ ሲቆ ደሬ፣ አሶ የመለጎሮ፣ ታማ ማታን ጣይሲዛ ዱቡሻ ደሬ፣ ወልቃማ ደሬ፣ ሀርፓ ቀጭና አለሜ እርሰ ዳያ ሳቶ፣ Xoophiyaanne Xoophiyaa asaa xaasi anjo. ጋሞ galatayssa. ክቡር ኃይለማርያም ደሳለኝ የኢፌዴሪ የቀድሞ ጠቅላይ ሚኒስትርና የአርባ ምንጭ ልዩ አምባሳደር፣ ክቡር አቶ ደመቀ መኮንን የኢፌዴሪ ምክትል ጠቅላይ ሚኒስትር፣ ክቡር አቶ አደም ፋራ የብልጽግና ፓርቲ ምክትል ፕሬዝዳንት፣ ክቡር አቶ ታገሰ ጫፎ የጋሞ ሸበላ፣ የተከበራችሁ የሁሉም ክልል ፕሬዝዳንቶች፣ ሚኒስትሮች፣ ከንቲባዎች፣ እዚህ ስፍራ የተገኛችሁ እንግዶች በሙሉ አካልን ብቻ ሳይሆን፣ ዓይን ማጥገብ ብቻ ሳይሆን ለመንፈስ እረፍት ወደምትሰጠው ውቧ ገነቷ አርባ ምንጭ እንኳን በሰላም መጣችሁ። ብዙ ቦታ ለአካል እረፍት ይሰጣል። አርባ ምንጭ ጨንቻ ግን ለመንፈስም እረፍት ይሰጣል። እና ኃይሌ የአርባ ምንጭ ሙዝ፣ የአርባ ምንጭ አፕል፣ የአርባ ምንጭ ወተት፣ የአርባ ምንጭ የእጅ ጥበብ የሆነው ሸማ ብለው ለዘመናት ሲናገሩ ነበር። ዛሬ ልነግራቸው የምፈልገው ግን የአርባ ምንጭ ጣዕም ያለው የሰላም መንፈስም ይጨመርበት። ትናንት ወደ ጨንቻ ሄደን ነበር። በጨንቻ ወተትና አፕል በየጓሮ የሚታይበት፣ ደጋግ አርሶ አደሮች ያሉበት፣ ኢትዮጵያዊነት ኩራት የመሆን ተምሳሌት የሆነበትን ስፍራ ለማየት እድል አግኝቻለሁ። ጨንቻ፣ አርባ ምንጭ፣ ሳውላ፣ ሶዶ፣ ዳውሮ፣ ጂንካ፣ ጅማ፣ ኢትዮጵያ በጋራ የምንቆምባትን ምድር የሰጠን ፈጣሪ የተመሰገነ ይሁን። ከጥቂት ዓመታት በፊት በምዕራብ ኢትዮጵያ የንግድ፣ የፈጠራ፣ የኢትዮጵያዊነት ምሳሌ ወደሆነችው ወልቂጤ ከተማ የመሄድና የመጎብኘት እድል ነበረኝ። የወልቂጤ ሕዝብ ዛሬ በአርባ ምንጭ እንደምናየው በከፍተኛ ደስታ እና የሰላም መንፈስ ተቀብሎን እዚያው እያለን የኢትዮጵያና የኤርትራ የሰላም ዜና ለመጀመሪያ ጊዜ በወልቂጤ ከተማ ነበር የሰማነው። እንደ ጉራጌ ሕዝብ ሰላም ወዳድ፣ ስራ ወዳድ፣ አርቆ አሳቢና በኢትዮጵያዊነቱ ጽኑ አቋም ያለው የአርባ ምንጭ ሕዝብ ከልቡ ደግነትና ቸርነት የተነሳ እዚህ እያለን የኢትዮጵያ የሰሜን ጦርነት የሚያበቃበት ሰላም ትናንት ተነገረ።
እኛ ሰላም የምንወድ ህዝቦች፣ እኛ ሰላምን የምንሻ ህዝቦች እጅግ በምንወዳት ገነት በሆነችው የፍቅር ከተማ ውስጥ የሰማነው ዜና ሁልጊዜ የማይረሳም በመሆኑ ጋሞዎች እንኳን ደስ ያላችሁ። ዛሬ እዚህ የተገኘነው ለሁለት መሰረታዊ ዓላማ ቢሆንም ሶስተኛ ጉዳይ ተጨምሯል። አንደኛው የጋሞ፣ የጎፋ፣ የወላይታ፣ የጉራጌ፣ የስልጤ፣ የሀዲያ፣ የከምባታ የዚህ አካባቢ ህዝቦች በሙሉ ኢትዮጵያ ስትደፈር፣ የኢትዮጵያ ልጆች በግፍ ሲገደሉ ይሄንን ለመስማት ለማየት ዝግጁ አይደለንም ብላችሁ በፍቃድ በደስታ በልጆቻችሁ ደምና ሕይወት የኢትዮጵያን ሉዓላዊነት ለማጽናት ትልቅ ዋጋ ስለከፈላችሁ ሁሉም አመራሮች እናመሰግናችኋለን ለማለት ነው የመጡት። ሁለተኛው ፕሮግራማችን ከዚህ ፕሮግራም በኋላ የሚጀምር ስለሆነ እሱን እዚህ አልገልጸውም። ሶስተኛው ግን ትናንት የሰማችሁት የሰማነው የሰላም ድርድር ጉዳይ ቀደም ብዬ ካነሳሁት ዓላማዎች የሚያንስ ስላልሆነ በተወሰነ ደረጃ ነካ አድርጌ ለማለፍ እወዳለሁ። እንደምታስታውሱት የዛሬ 2 ዓመት ባልተገባ መንገድ ከወንድሞቻችን እጅግ አሳዛኝ ጥቃት ተሰንዝሮብን ነበር። የኢትዮጵያ ወንድና ሴት ልጆች በገዛ ወንድሞቻቸው ባልተገባ ሁኔታ በተኙበት ታርደው፣ ተገድለው፣ ተገፍተው ነበር። ያ ሁኔታ ሁላችንም ያስቆጣ፣ በኢትዮጵያ ሉዓላዊነትና አንድነት አንደራደርም፣ ቢሮ ተቀምጠን መምራት ብቻ ሳይሆን በኢትዮጵያ ክብር ከተመጣ የጥይት አረር በግንባራችን ለመቀበልና ሉዓላዊነታችን ለማስከበር ዝግጁ መሆናችንን ለመላው የኢትዮጵያ ሕዝብ ብቻ ሳይሆን ለዓለም ሕዝብ ነገር ግን ጦርነት እንኳን እርስ በርስ በወንድማማች መካከል ቀርቶ በማንኛውም ሀገር መካከል ቢሆን የሚወደድ፣ የሚናፈቅ፣ የሚፈለግ ነገር አይደለም። ጦርነት የሰው ሕይወት ይቀጥፋል፣ እጅ እግር ያሳጥራል፣ ንብረት ያወድማል፣ ጥላቻን ያበዛል። ከዚህም የተነሳ ለፈጣሪ ምስጋና መስጠት የሚገባው ሕዝብ የእርግማን ምንጭ ይሆናል። ጦርነትን እኛ አብዝተን እንጠላለን። እኛ የምንፈልገው ሰላምና ብልጽግና ነው። በደቡብ አፍሪካ በነበረው የሰላም ድርድር ጀግኖች የጋሞ ልጆች፣ ጀግኖች የኢትዮጵያ ልጆች በመሬት ላይ ያስገኙትን ታሪካዊ ድል ዳግም የሚያስረግጥ የሰላም ድል ማግኘት ተችሏል። ከተገኙ ዋና ዋና ድሎች መካከል አንደኛ የኢትዮጵያ ሉዓላዊነትና የግዛት አንድነት ለድርድር አይቀርብም የሚለው በሁለቱም ወገን ተቀባይነት አግኝቷል። ለኢትዮጵያ አንድነት የሞቱ፣ የቆሰሉ፣ ባልተገባ ሁኔታ የወደቁ ጀግኖች እንኳን ደስ ያላቸው፣ ህልማቸው እውን ሆኗል። ሁለተኛ፣ በሰለጠነው ዓለም እንደ ጋሞ ባሉ ሽማግሌዎች ስር ያደገ ህዝብና ሀገር ነገር በንግግር በምክክር እንደሚጨረስ ስለሚያውቅ በአንድ ሀገር ውስጥ ከአንድ መከላከያ በላይ አያስፈልግም የሚለውም ጉዳይ ከስምምነት ተደርሷል። ሶስተኛ፣ ህጋዊ እና ህጋዊነትን ማስፈን ለአንድ ሀገር ህልውና መሰረት ስለሆነ የራሳችንን ህግ የማናከብር፣ ማሻሻል ሲኖርብንም በህግ አግባብ የማናደርግ ከሆነ ተቋማዊነት ሀገር የሚለው ቁመና ስለሚሸረሸር ህገወጥ በሆነ መንገድ የተደረገው ምርጫ በህጋዊ ምርጫ መተካት አለበት የሚለውም በሁለቱም ወገኖች ተቀባይነት አግኝቷል። ከዚህ በተጨማሪ በአንዳንድ ቦታዎች ላይ የይገባኛል ጥያቄ የሚነሳባቸውና አከራካሪ የሆኑ ቦታዎች ዳግም የሰው ልጅን ሕይወት ሳይጠይቁ በሰላም፣ በድርድርና በአገሪቱ ሕግ መሰረት ብቻ ምላሽ እንዲያገኙ በሁለቱም ወገኖች ከትምምን ተደርሷል። ደቡብ አፍሪካ ላይ በነበረው ድርድር ኢትዮጵያ 100% ያቀረበችው ሐሳብ ተቀባይነት አግኝቷል። ታዲያ የጋሞ ጀግኖች፣ ጀግንነት ማለት ማሸነፍ ብቻ አይደለም። ጀግንነት ማለት ከድል በኋላ ደግነት ማለት ነው። ከድል በኋላ ይቅር ማለት ማለት ነው። እኛ ጀግኖች ብቻ ሳንሆን ፈጣሪን የምንፈራ የምናከብር ሰዎች ስለሆን ያገኘነውን የሰላም ዕድል በታላቅ ክብር የምንቀበልና በሙሉ ልብ ይቅር ብለን የኢትዮጵያን አንድነትና ሰላም በመመለስ የልመናን ጣጣ ለማፍረስ ስለምንፈልግ እጅግ የምወዳችሁ የጋሞ ሕዝቦች እንዲሁም በመላው ኢትዮጵያ የምትገኙ ዜጎች የተገኘው የሰላም ዕድል ታላቅ ዕድል ስለሆነ ለኢትዮጵያ ብዙ እጃቸውን ያስገቡ ጠላቶቻችሁን ያፈሩበት ስለሆነ በሙሉ ልብ ትግራይን የትግራይ ሕዝብን ለመገንባትና ወደ ቀደመው የሀገሩ ስሜት ለመመለስ አብረን እንድንቆም በታላቅ ትህትና እጠይቃችኋለሁ። የአማራ ጀግና፣ የአፋር ጀግና፣ የኦሮሞ ጀግና፣ የሶማሌ ጀግና፣ የአፋር ጀግና፣ የደቡብ ምዕራብ ጀግና፣ የደቡብ ጀግና፣ ጀግንነታችን የሚረጋገጠው ካለን አካፍለን በትግራይ የተጎዱ ወገኖቻችንን ማጉረስ ስንችል ነው። ካለን አካፍለን በማጉረስ ፍቅር በመስጠት ኢትዮጵያዊነት የሚሻል፣ ኢትዮጵያዊነት የላቀ፣ ኢትዮጵያዊነት ምስጢርና ጥበብ መሆኑን እርስ በርሳችን ብቻ ሳይሆን ለዓለም ተጨማሪ ትምህርት መስጠት ስለሚኖርብን እናንተ ያሸነፋችሁ ጀግኖች ልባችሁን ከፍታችሁ ወደ ኋላ ሳትመለከቱ ኢትዮጵያን ለመገንባትና አንድነቷን ለመጠበቅ ያላችሁን በመስጠት፣ በጉልበት በማገዝ፣ ፍቅር በማጋራት፣ ክፉ ከመናገር በመቆጠብ ደጋግ ጀግና የኢትዮጵያ ልጆች እንድትሆኑ በታላቅ ትህትና ደግሜ ልጠይቃችሁ እፈልጋለሁ። ለሀገር አንድነት ሕይወት ከከፈልን፣ ለሀገር አንድነት ደማችንን ካፈሰስን፣ አጥንታችንን ከከሰከስን፣ ለሰላምና ለአንድነት ላባችንን ብናፈስ፣ ከኪሳችን ብናወጣ ጸጋ በረከት እንጂ ጉድለት ስለማይሆን ኢትዮጵያውያን ልባችሁ ይስፋ፣ ወደ ኋላ አትመልከቱ። ሰላማችን ወደ ኋላ እንዳይመለስ በጸሎታችሁም በሐሳባችሁም በድርጊታችሁም ከኛ ጋር በመቆም ዘላቂ ሰላም እንዲረጋገጥና ኢትዮጵያ እፎይ እንድትል የበኩላችሁ ሚና እንድትጫወቱ አደራ ልላችሁ እፈልጋለሁ።
ለትግራይ ህዝብ በተደጋጋሚ ትግራይ ሀገራችን ህዝቡም ህዝባችን ነው ስንል መቆየታችን ይታወቃል። ብዙ ያልተገባ መቆሳሰል፣ ያልተገባ መደማማት፣ ያልተገባ ጉዳት በእያንዳንዳችን ደርሷል። ከሁሉ በላይ በኢትዮጵያ ደርሷል። የመጨረሻው መልእክቴ ለትግራይ ህዝብ ነበር። የትግራይ ህዝብ በተደጋጋሚ ህዝባችን ምድሩም ምድራችን እንደሆነ ስንገልጽ ቆይተናል። ተጠቃ ብለን ስናስብ በትግራይ ምድር የልጅነት ወራታችንን ያጠፋንና ትግራይን የተከላከልን መሆናችንም ታሪክ ይመሰክራል። ዛሬም ያ ልባችን በቦታው ነው ያለው። ለመላው ትግራይ ህዝብ ማስተላለፍ የምፈልገው መልእክት አላስፈላጊ ጦርነት፣ አላስፈላጊ ጉዳት፣ አላስፈላጊ ኢትዮጵያን አጋልጦ የመስጠት ሂደት በዚህ ይብቃን። ብዙ መከፈል የማይገባው ዋጋ ተከፍሏል። ብዙ ደም ፈሷል። ንብረት ወድሟል። ኢትዮጵያን የዓለም ሚዲያዎች የሚያቁም የማያቁም ትልቁም ትንሹም በከፍተኛ ደረጃ አንጓጠዋታል፣ አሳንሰዋታል። ይብቃን። ብዙ ጊዜ ከሰላም ድርድር በኋላ ሸፍጦች፣ ተንኮሎች፣ ደባዎች ይታያሉ። የተከበርከው የትግራይ ህዝብ፣ እኛ ልባችንን ከፍተን ሰላም ለማምጣት ዝግጁ ስለሆን ይህንን የገባነውን ቃል ለመጠበቅ ከሌሎች ወንድም ህዝቦች ጋር በጋራ በመሆን የበኩልህን ሚና እንድትወጣ፣ ተንኮል፣ ክፋት፣ ሸር እዚህ ጋር እንዲበቃ፣ ጥቂቶች እየሸረቡ ኢትዮጵያውያንን ዳግም አደጋ ውስጥና ጦርነት ውስጥ እንዳያስገቡ ህዝባዊ፣ ኢትዮጵያዊ፣ ዜግነታዊ ሚናችሁን እንድትወጡ ለትግራይ ወንድሞቻችንና እህቶቻችን በታላቅ ትህትና አደራ ማለት እፈልጋለሁ። ኢትዮጵያውያን ተጣልተዋል፣ ይገዳደላሉ። ገንዘብ ብናቀብል፣ ሚዲያ ብናቀብል፣ የጦር መሳሪያ ብናቀብል ኢትዮጵያ ትፈርሳለች ብላችሁ ብዙ የተጋችሁ የቅርብና የሩቅ አገራት፣ ኢትዮጵያ የማትፈርስ፣ የጸናች፣ የምትበለጽግ የአፍሪካ ፈርጥና ኩራት ስለሆነች እኛ ኢትዮጵያውያን እያለን ኢትዮጵያን ማፍረስም ማሳነስም በኮሎኒ መግዛትም የማይታሰብ ስለሆነ ስላወጣችሁት ወጪ፣ ስለ ድካማችሁ፣ ስለ ልፋታችሁ ፈጣሪ ይቅር ይበላችሁ ልላችሁ እወዳለሁ። በዚህ ጭንቅ ጊዜ ኢትዮጵያን አንጥልም ብለው እጅግ ጥቂት ሀገራት ለማመን በሚያስቸግር ሁኔታ እንደ አንድ የኢትዮጵያ ክልል ሆነው በመከራ፣ በችግር፣ በጫና ከኛ ጋር መቆማቸው ብቻ ሳይሆን ያላቸውን ያካፈሉ፣ ጓዳችንን ያበሱ፣ የባቋችንን መጉደል አይተው የሞሉ ጥቂትም ቢሆኑ አስደማሚ ወዳጆች እንዳሉን ያየንበት ጊዜ ስለሆነ ለነሱ ኢትዮጵያ ታሪክ የምትሰራ፣ ታሪክ የማትረሳ ሀገር ስለሆነች ብድራታችሁን የምትከፍል መሆኑንና ታላቅ ምስጋና እንዳላት ልገልጽላችሁ እወዳለሁ። አንተ የተከበርክ፣ ለሕይወት የማትሳሳ፣ 2 ወር ሙሉ በብርድ በዝናብ በየጫካው የተኛ አንተ የኢትዮጵያ ኩራት፣ የሀገር መከላከያ፣ አንተ የኢትዮጵያ ወኔ፣ አንተ የኢትዮጵያዊነት ምልክት፣ አንተ የጀግንነት ምልክት፣ ባንተ ድካም፣ ባንተ መቁሰል፣ ባንተ ሕይወት ኢትዮጵያ ዳግም ቆማ በክብር መናገር ስለቻለች መላው የኢትዮጵያ ሕዝብ ለሀገር መከላከያ ያለንን ታላቅ አክብሮትና ፍቅር ካለንበት በመቆም እንድናሰማ በታላቅ ትህትና እጠይቃለሁ። አመሰግናለሁ። ሰው ይፈጠራል፣ ይኖራል፣ ይሞታል። ጀግና ግን ይፈጠራል፣ ለልጆቹ ሀገር ያጸናል፣ እርሱ መስዋዕት ይሆናልና እናንተ ጀግኖች ሞታችሁ ሞት አይደለም፣ የደማችሁ መፍሰስም የደም መፍሰስ አይደለም፣ የኢትዮጵያ መጽናት ነውና እንወዳችኋለን፣ እናከብራችኋለን። ክብር ምስጋና ለተሰዉት ሰማዕታት እንዲሆን የተቀራችሁም ጀግኖች ክብር እንዲሰማችሁ ለመግለጽ እወዳለሁ። የጋሞ ሽማግሌዎች ሲመርቁ እንደሚታጨደው ሳር ሳይሆን እንደሚበቅለው ሳር ያለምልምህ ይላሉ። ኢትዮጵያ እንደሚታጨደው ሳር ሳይሆን እንደሚበቅለው ሳር የምትለመልም፣ የምትበለጽግ፣ የአፍሪካ ኩራት የሆነች፣ የሁላችን መታፈሪያ የሆነች ብርቅዬ ሀገር፣ የዚች ሀገር አገልጋይ መሆን ሳይሆን ዜጋ መሆንም ትልቅ ክብር ነውና የሚሰማኝን ክብርና ፍቅር ልገልጽላችሁ እወዳለሁ። በመጨረሻም ከኛ የተለየ የፖለቲካ ሀሳብ ያላችሁ ግለሰቦች፣ ቡድኖች በተከበረው የጋሞ ሕዝብ ፊት ጥሪ ላቀርብላችሁ እፈልጋለሁ። እንኳን በአንድ ሀገር በአንድ ቤተሰብ ውስጥ ብዙ የማያግባቡ ጉዳዮች አሉ። እንከራከር፣ እንነጋገር፣ እንወያይ። ግን የኢትዮጵያን ጥቅም ለታሪካዊ ጠላቶቿ አሳልፈን የምንሸጥ ባንዳዎች አንሁን። ከባለፈው እንማር። ብልጽግና የተመረጠው ህጋዊ የኢትዮጵያ መንግስት ብቻዬን መንግስት ካልሆንኩ፣ ብቻዬን ኢትዮጵያን ካልገዛው የሚል እብሪት፣ ትዕቢት ያለበት መንግስት አይደለም። በጀመርነው አካታች ምክክርና ውይይት ሁላችንም እንሳተፍ። ለኢትዮጵያ የሚበጅ ሀሳብ እናምጣ። ህዝባችንን እናወያይና ዳግም መገዳደል፣ ዳግም መሰዳደብ የሌለባት የምትበለጽግ ሰላማዊት ኢትዮጵያን በጋራ እንድንገነባ በታላቅ ትህትና ጥሪ ላቀርብላችሁ እፈልጋለሁ። ኢትዮጵያውያን መሰዳደብ፣ መገዳደል፣ መገፋፋት ይብቃን። ሴት ወንድ፣ አማራ ኦሮሞ፣ ትግሬ ወላይታ፣ ጋሞ ጎፋ፣ ጉራጌ ስልጤ፣ አፋር ሶማሌ ሳንል፣ ቤኒሻንጉል ጋምቤላ ሳንል እንደ አንድ ሰው በመካከላችን ያለው ልዩነት አክብረን ኢትዮጵያ እንድንገነባ እንድናበለጽግ አደራ እያልኩ የኢትዮጵያዊነትን ሽታ የኢትዮጵያዊነትን ጣዕም ማወቅ የፈለጋችሁ ወደ ጨንጫ ብትመጡ ጋብዛችኋለሁ። እቺ ታይታ የማትጠገብ በየቀኑ ምስጢር የሆነች የፈጣሪ ድንቅ ስራ ተሰጥቶን አደራ መቀበል የማንችል ህዝቦች እንዳንሆን ልብ እንግዛ፣ ስሜታችንን እንቆጣጠር፣ እንደማመጥ። ስለ ፍቅር፣ ስለ አንድነት፣ ስለ ብልጽግና ብቻ የምንናገር ይሁን። ከአፋችን ከአንደበታችን የማይረባ ነገር፣ የስድብ ቋንቋ አይውጣ። ግዴላችሁም፣ ኢትዮጵያ የአፍሪካ ፈርጥ ትሆናለች። እንደማመጥ፣ እንከባበር፣ በጋራ እንቁም። በዚህ ውይይት ውስጥ ለኢትዮጵያ የሚጠቅም ማንኛውም ሀሳብ፣ ለኢትዮጵያ የሚበጅ ማንኛውም ሀሳብ ከመጣ ብልጽግና በሁሉም መስክ ዝግጁ መሆኑን በተከበረው በጋሞ ሕዝብ ፊት ቃል ልገባላችሁ እፈልጋለሁ። ስንዴ፣ አቮካዶ፣ ፓፓያ፣ ሙዝ፣ ቡና Green Legacy ስንል ቆይተናል። ዛሬ በምድረገነቷ አርባ ምንጭ የሌማት ትሩፋት ለመላው የኢትዮጵያ ሕዝብ የሚታወጅበት አዲስ የልማት ዘመቻ በጋራ የምንጀምርበት ስለሆነ አርባ ምንጮች እንኳን ደስ ያላችሁ። ለምን አርባ ምንጭን ፈለጋችሁ ከተባለ ልማቱ የሚታይበት፣ ጸሎቱ የሚሰማበት ለምለምና ምድረገነት ስለሆነ ነው። ጋሞች ስለ ፍቅራችሁ፣ ስላሳያችሁን ትህትና፣ ስለ ልጆቻችሁ መስዋዕትነት ኢትዮጵያ ለዘላለም ታከብራችኋለች። እኔም ልጃችሁ ወንድማችሁ እጅግ አድርጌ አመሰግናችኋለሁ። ሰላም ለኢትዮጵያ፣ ሰላም ለአፍሪካ፣ ሰላምና ብልጽግና ለመላው ዓለም ይሁን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።